Bro፣ ምን እያደረክ ነው?
እየሸናሁ ነዋ።
እንዴ፣ የምሸናበትን ቦታ ግን አውቀዋል እንዴ?
የት ነው? እኔ ምን አውቅልሃለሁ?
እንዴ፣ የአሜሪካ ኤምባሲ አጥር ስር እኮ ነው እየሸና ያለው።
እና ይሁን እንኳን የአሜሪካ የፈለገው ማይሆን እኔ ምን አገባኝ?
እንዴ፣ በህጉ መሰረት እኮ ከአሜሪካ ኤምባሲ አጥር ስር ከሸና እኮ አሜሪካ ነው ወደምትታሰር።
ኧረ ክላ።
ዘመድ ምናምን እኮ መጠየቅ አይችልም።
አሜሪካ ወስዳችሁ ነው የምታስሩ?
አዎ።
ቆይ ልራ።
እ?
ቆይ ልራ።
ዶክተር አብይ፣ መኖር ድሮ ቀረ። አሁን እኮ አንድ እንጀራ 30 ብር ገባ።
ኢትዮጵያዊ እኮ አያፍርም። ኑሮ ድሮ ቀረ ይላል።
ለምን አፍራለሁኝ? ትላልቅ ሰዎች እንደሚያወሩት ከሆነ እኮ በፊት አንድ በሬ ራሱ 10 ሳንቲም ነበር የሚሸጠው።
መንገድ በሌለበት፣ መኪና በሌለበት፣ ቤት በሌለበት፣ ሽንት ቤት በሌለበት ምን ኑሮ ነበር?
አሁን እንዳልከው ድሮ መኪና ከሌለ አስፋልት ከሌለማ አይነፋም።
አይመችም። ትናንትና
ግን እኮ ኑሮ ካሉት መቃብርም ይሞቃል።
አይሞቅም። አትሸወድ።
ለምንድን ነው የማይሞቀው?
ኑሮ አይባልም መቃብር ውስጥ።
እርግጠኛ አይመስለኝም። ሄደን check እናድርገው እንዴ?
መጣ ተቀበይኝ አበባዬ አለኝታዬ ዞሬ ዞሬ ሁሉን ባዬ ብንከራተት ወጣ ብወርደው ማን እንዳንቺ ናገኘው ብለሽ ነው ስስቴዋ።
መድኃኒት ታዞልኝ ፋርማሲ ሄድኩ። ወረፋ ይዘን አንዱ አልመጣም። እኔና ዜዶ ወረፋ ይዘን ቆመን። አንዱ መጣ ተንቀሽቅሾ፣ እባካችሁ እባካችሁ ሰው አስተኝቼ ነው፣ ሰው አስተኝቼ ነው ሲል አሳዘነኝ። ና እለፍ አልነው ቅድሚያ። መድኃኒት የሚሸጠው ምን እንዳለ ታውቃላችሁ? ኮንዶም ስጡኝ። እውነትም አስተኝቶ ነው የመጣው።
ነቆራ ለአርሴ።
እኔ የምልሽ ማን ወዬ brother፣ አስበዋል? አዳም የአርሰናል ደጋፊ ቢሆን እንዴት ፍሬውን አይበላውም ነበር።